የቫይታሚን ሲ እጥረት የድድ መድማት ሊያስከትል እንደሚችል አስበው ያውቃሉ? በተለምዶ ወይም ደግሞ በብዛት በቃሪያ ውስጥ፣ በሰላጣ፣ በጎመን፣ በብርቱካን፣ በሎሚ፣ በተለያዩ አትክልትና ፍራፍሬዎች ውስጥ በቀላሉ ልናገኘው የምንችለው የቫይታሚን ሲ አንዳንድ ጊዜ ምግቡን ስላበሰልነው፣ ሌላ ጊዜ ደግሞ በጥሬው መመገብ ስለማንፈልግ ብቻ የቫይታሚን ሲ እጥረት ሊያጋጥመን ይችላል። ምክንያቱም ቫይታሚን ሲ በብዛት በሰውነታችን ውስጥ store ከመደረግ ይልቅ በየዕለት ከዕለት ምግባችን ውስጥ ከምናገኘው ወደ ሰውነታችን ወደ ሴሎቻችን የሚሄደው ቫይታሚን ሲ ይበልጥ ጠቀሜታ አለው። ምክንያቱም ቫይታሚን ሲ store ስለማይደረግ በሰውነታችን ማለት ነው። ስለዚህ ብዙ ሰዎች የቫይታሚን ሲ እጥረት በሚያጋጥማቸው ሰዓት ላይ አንደኛ የድድ ስጋቸው ወይም ደግሞ የድዳቸውን ጥርሳቸውን ደግፎ የያዘው soft tissue የምንለው structure loose የመሆን፣ ጠንካራ ያለመሆን እና በቀላሉ ደም ስሮቻችን በቀላሉ ተጋላጭና በቀላሉ የሚደማ እንደዚሁም ደግሞ እንደ ስፖንጅ አይነት ባህሪ እንዲኖረው ስለሚያደርግ በቀላሉ የድድ መድማት ያስከትላል። በተጨማሪም ደግሞ አንድ ጤናማ የሚባል ሰው በቀን ውስጥ ቢያንስ ከ90 ሚሊግራም ያላነሰ የቫይታሚን ሲ source ወይም ደግሞ ምንጭ ማግኘት መቻል አለበት በምግቡ ውስጥ ማለት ነው። ስለዚህ በተለየ መልኩ እናቶች ወይም ደግሞ ነፍሰ ጡር እናቶች በተቻለ መጠን የቫይታሚን ሲ ምንጭ ያላቸውን supplement ኦች ሊሆን ይችላል ወይም ደግሞ ምግቦች በብዛት መጠቀም የሚመከርና ለድድ መድማትን መከላከል ከፍተኛውን የሆነ አስተዋጽኦ ይወስዳል።